አረቦች ምንም እያደረጉ አይደለም። ራሱ ሀበሻው ነው እየገደለ ያለው፣ እያመጣ እየጨፈጨፈ፣ ቤቱን ራሱ AC ላይ ተቀምጦ ራሱ ውሃውን የቀዝቃዛ እየጠጣ፣ የእኛ ወንድሞች ግን በየቦታው እያንከራተቱ እያወጡ እየጣሉ።
ናርዲ ታውቂያለሽ፣ እኔ ሳሪ ለሰከንድ AC አላጠፋም። መቁጠር ያለበት ያክል ይቁጠርልሽ። ማርያም፣ አንዳንዴ ነው ወፍራም ልብስ ለብሼ ቁጭ ምለው ስለሚበርደኝ ብርዱ ይሻለኛል።
ሲጀምር እኮ አይደለም ውጭ ላይ ውስጥ ቤት ውስጥ እንኳን ሆነን እኮ ሙቀቱን አልቻልንም። እነሱ ደግሞ ብዛት አሁን ደግሞ ወንዶቹ ውጭ ላይ ስለሚሰሩ ነው። ውጭ ላይ ያለውን ደግሞ ሁላችንም እኔ ያልኩሽ እኮ ሳሪ።
ይኸውልሽ ሳሪ፣ ናርዲ፣ 450,000 ብር ወንድ ልጅ ከፍሎ መጥቶ ተመለስ ወዶ መሰልሽ ውጭ የሚሰራው? እንዳይመለስ ወይ ከእናቱ ከብት ሸጦ ተበድሮ ነው የመጣው፣ ወይ እህቱ እዚህ ዕቁብ ገብታ ያመጣችሁ ነው፣ ወይ ተበዳድሮ የመጣ ሰው ነው። ያንን 400,000 ብር ለመክፈል ብቻ ፀሐይ ላይ የሚሰሩ አሉ። የኛ አይሰሙም ማለት አንዳንዴ ለሚሰማሽ ሰው ራሱ energy መጨረሱ ጥሩ ነው። ውሃ ጠጡ። እንደዚህ ሙቀት ላይ ራሱ ሆናችሁ ውሃ ፎጣ፣ ትንሿ ፎጣ ፍሪጅ ውስጥ አሳድሯት፣ ውሃ ነክራችሁ ከዛ ያንን ጭንቅላታችሁ ላይ አድርጉ። እሱንም እንኳን even ቤት ውስጥ ሆናችሁ የምትሰሩ፣ ምግብ የምትሰሩ ልጆች፣ ግቢ የምታጸዱ ልጆች በረዶ የሰራ ውሃ አትጠጡ፣ ኔስካፌ አትጠጡ፣ ሻይ አትጠጡ። ለትንሽ ጊዜ ሱስ ነው አይደለ? ለትንሽ ጊዜ ችግር የለውም ተውት። ወንድሞቻችሁን አታምጡ። እዚህ ወንድሞቻችሁን የምታመጡ ልጆች የወንድሞቻችሁ ገዳዮች ናችሁ።
ካልሆነ ደግሞ መሲ ኃላፊነቱ ውሰዱ። ከመጡ ጀምሮ እዚህ እስከሚደርሱ ድረስ ስራ ማስገባትን፣ ኢጃዛ ቤት ማስያዝን፣ የሚበሉበት የሚጠጡበትን መስጠትን፣ ይህንን ሁሉ manage የምታደርጉ ከሆነ አምጡ። ያለበለዛ ሁለተኛ ሶስተኛ ነው እየገደላችኋቸው ያላችሁት። እናንተ እዛ የምታዩት 350,000 ብር መክፈል ብቻ ነው። ከዛ ውጭ ግን እዚህ መጥተው በየሜዳው የሚወድቁት አንዳንድ ልጆች ሰው ቤት ስለሆናችሁ ላታዩ ትችላላችሁ። ደግሞ ማታዩ አብዛኛው ወንድ መንገድ ላይ በተለይ እዚህ አጅማን ነሚያቱ አካባቢ ያላችሁ ልጆች ወንዶች በጣም እየተንከራተቱ ነው ያሉት። ማርያምን ዋጋ መክፈል ከሚገባቸው በላይ እየከፈሉ ነው። አይዟችሁ እንኳ የሚላቸው የለም፣ የሚያቸው እንኳ የለም። በጣም ነው የሚያሳዝኑት። አገሩን አያውቁት፣ በስነ ስርዓት ያመጣቸውን ደላላ አያውቁት። የሚኖሩበት ቤት የላቸው። የሚያድሩት መስጊድ በር ላይ ነው። አብዛኛው መስጊድ በር ላይ ነው የሚያድሩት። ምክንያቱም እንኳ የላቸውም። መተባበር እንደ በፊቱ እንኳ የለም። በጣም ብዙ ናቸው። ስለዚህ ወንድሞቻችሁን፣ እህቶቻችሁ፣ I mean ባሎቻችሁን፣ አጎቶቻችሁን፣ አክስታችሁን ካመጣችሁ ለምንድን ነው manage የማታደርጉላቸው? በእግዚአብሔር በዛ ላይ እንደዚህ ህጋዊ ደላላ የሚባል የለም። ህጋዊ ደላላ የወንድ የሚባል የለም። እባካችሁ ስሙን፣ እባካችሁ ማርያምን office ኦች እንኳ በእንደዚህ company ካልሆነ በስተቀር የለም። በእመቤቴ ስሙን አታምጡ፣ አታምጡ፣ አታምጡ። የለም። እስኪ ማንኛው ህጋዊ ደላላ ነው? እስኪ የትኛው ህጋዊ ደላላ ሆኖ ነው? ሁሉም በየቤቱ እኮ ነው እያመጣ እያጎረ፣ ሁሉም በየቤቱ ነው። ናርዲ ማርያምን ህጋዊ የሚል እንኳ ወረቀት ያለው ሰው ካለ እኛ እንቀጣለን። ህጋዊ የሚል ካለ እኛ እንቀጣለን። የለም። የራሳቸውን ብር ለማደለብ ነው የሚያመጧቸው። እንዲህ እነሱ እኮ ብታያቸው እንዲህ ቅብርር ብለው እንደሚኖሩ።
ናርዲ፣ ትላንትና እነዛ ተርበው የሞቱት ልጆች ያመጣቸው ልጅ ሲደወልለት እና እኔ ምን ላድርግ፣ እኔ ያልገደልኳቸው ቀናቸው ሆኖ ነው። ይሄንን ነው ምላሽ የሰጠው። ይሄንን ከነዚህ ጋር ስትጋፈጪ ደግሞ የሚያስጠቃሽ ደግሞ የራሳችሁን ሰው ነው። ደህና ዋሉ። ለማንኛውም
ናርዲ መልካም ቀን። ንገሪው፣ የምናግዘው ነገር ካለ እናግዘዋለን።
እሺ ተባረኩ ልጆች።
እናመሰግናለን ናርዲ።
ውስጣችሁ ሁሉ እውነት ማለት እኔ ምንም ማለት አልችልም። በጣም ከባድ ነው። እኔ እዚህ ሰው ሊለወጥ መጥቶ በዚህ ልክ ዋጋ ሲከፍል ቀላል አይደለም እና በቃ ግን ለሌሎቻችሁ ተማሩበት። እኔ ነው ልል የምችለው። እኔ ያለቃ አማራለሽ ማሬ?
ናርዲዬ።
አዋጥቂ በቃ አድርጓት። አንቺ ምንም አይጸጽትሽም ማለት አንቺ ለመልካም ነገር ሰርቶ እንዲለወጥ ብለሽ ነው የመጣሽው። ይሄ ይፈጠራል ብለሽ አይደለም፣ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ። ስለዚህ አንቺ ራስሽን አጽናኝ። ሰው ሀገር ነው ያለሽው። አንቺ
እሺ፣ በጣም አመሰግናለሁ።
ምንም ማድረግ አይቻልም። ሁላችንም እንኳን ቀር ይቀራል እንዴ ከሞት አይቀርም። ግን በጣም ከባድ ነው። እንኳን አይደለም ናች እኔ ለእኔ ከብዶኛል ማለት አንድ ሰው ዋጋ ሲከፍል ቀላል አይደለም እና እግዚአብሔር ጽናቱን ይስጣት። እኔ ሌላ ምንም የምለው ነገር የለም።
ማሪ አይዞሽ እሺ፣ አይዞሽ እሺ። ፈጣሪ መጽናናቱን ይስጥ።
በቃ ማሜ ደውሎልኝ ነው mute ያደረኩት። እሺ ደውሎልኝ ነው። ጎበዝ ልጅ ነው እዚህ ያለው ራሱ። እሺ በቃ አሁን እነሱም እየተደዋወለ ነው፣ እኛም እንትን እንላለን እና በቃ ሰላም ዋሉ። አይዞሽ እሺ፣ ደውልሻለሁ።
እሺ መስዬ በጣም ነው የማመሰግነው።
አረ ችግር የለም ወይ እኛ ምን አረግልሽ ነው።
አይዞሽ እሺ። ቤት አማራ ራስ
ስለዚህ
ምን ናችሁ ነው? እኔ እኮ አሁን ነው የመጣሁት። እያለቀሽ share ሲደረግልኝ ነው የመጣሁት እንጂ አላየሁሽም። ምን ናችሁ ነው? በሰላም ነው ሳሪ ምናምን?
ወይም አንድ ወንድማችን እዚህ ድንገት ሞቶ።
ምን ናችሁ ነው? ውይ በኢየሱስ ስም። እኔ ደግሞ ክላ እንትን እያልኩኝ ነበረ እና እንደ ድንገት ነው እዚህ ያለቀሰች ናርዲ ሲልኩልኝ ምን ሆና ምን ተፈጥሮ ነው ብዬ ነው የመጣሁት።
ማን ነው ራሷን ልታጠፋ ነው የምትለውን? እስኪ ናርዲ ያስገቢያት ስንወጣ ደግሞ።
እና የአንድ ቁጥር ጻፊ እስኪ።
ወይኔ በኢየሱስ ስም ነፍሱን ይማረው። ውዴ ምን ስራ ቦታ ወድቆ
አንድ ቁጥር ጻፊ።
አረ ምንም አልሆነም። እሙ ድንገት ነው ማሜ እኮ ሲነግረኝ በቃ ደህና ሰው ነበር። እራት በልቶ ሻይ ጠጥቶ ምናምን በቃ።
ወይኔ በኢየሱስ ስም ወይኔ ምስኪን በኢየሱስ ስም። ስለዚህ ነው እኮ ጌታ ሆይ እንደወጣሁ አታስቀረኝ የሚባለው። ወይኔ ለቤተሰቡ መጽናናትን ይስጥ። እኔ በጣም ሰው ወጥቶ እንዳይቀር እውነት በኢየሱስ ስም። የኔ አባት።
ሳርዬ ማናት?
ቀጥይ ውዴ፣ እሷ ናት commentator ኦች ናቸው።
ሰላም።
ማኪ ቀጥ ሰላም።
ማኪ ነኝ።
ታውቂያለሽ እንደዚህ የሚቀልዱ ልጆች እንዳሉ ቁም ነገር ስታወሪ ምናምን ለመግባት ብለው።
ማኪ ነኝ።
ራስን ማጥፋት ቀልድ ነው እንዴ? በኢየሱስ ስም ወይኔ እኔ ልጁን ያሳዘነኝ በኢየሱስ ስም ጌታ ሆይ።
ማኪ ነኝ አለ።
ቆይ አንዴ መጣሁ። እሺ ውዴ።
ወጣች።
እንዳትመጪ።
አትንቀሏት። አጥፋት ከሆነ አትንቀሏት። ነቅሏት መሰለኝ። መልሳችሁ አስገቧት።
እንትን ሳሪ እንትን አሁን የላክሽልኝ ቁጥር እንትን ደውሎልኝ በቃ እኛ እንትን ከዛ ውክልና ብቻ የላኩ ብሏል። የተስፊውን ቁጥር አላልኪያቸዋለሁ።
አላልኪያቸዋለሁ። በጣም ነው የሚያግዟቸው። ችግር የለም።
ተገናኙ እኮ ነው።
ከሆነ ደግሞ ሲትራማለች እናወራላቸዋለን። ኧረ አቡዳቢ በጣም ይለያል። ጎበዝ።
ቤት አስገቢያት፣ አትንቀሏት። ልጅቷ ቀልቷን ከሆነ መቼም እንደዚህ በዚህ ሰዓት ከቀለደች በጣም ባለጌ።
እንዴት ነሽ?
አይ በዚህ ሰዓት ላይ ይቀልዳል። በዚህ ሰዓት ላይ የሚቀልዱ ካላችሁ እውነት እውነትም አይምሯችሁ በጣም ድፍን ሆኗል ማለት ነው። በዚህ ሰዓት ላይ እሷ ከቀለደ።
ቤተ አማራ ስራ construction ነው አይደለ?
ጽዳት ነው ያለኝ። ውስጥ ቤት ውስጥ ጽዳት፣ ይሄ ያለቁ construction ቤቶች አሉ አይደለ?
አዎ።
ውስጥ ጽዳት።
አንድ ቁጥር ጻፊ ስትመጪ።
ሜሴጇን እኮ ሰምቼ ስደውልላት እዚህ ናት አለችኝ። መቼ ነው ያረፈው?
ዛሬ ሌሊት ማሚ። መኪና።
ቆይ አንዴ አንዴ ወይ።
ምንድን ነው አንድ የምትይው? እንደዚህ አይነት ጽሁፍ ጽፈሽ አንድ የምትይው ነገር።
ሴትዮ እየጠራችኝ ስለሆነ ነው። ይቅርታ።
ምን ጽፋ ነው?
የሆነች ልጅ ራሷን ልታጠፋ ነው ብላ ጽፋ ሙኒት፣ እኛ ደግሞ ከመውጣታችን
ዛሬ ደግሞ የተለከፈ የተረገመ ቀን ነው። ከጠዋት ጀምሮ ያለው ነገር። እሺ ፍሪታ እዚህ ጋር አለሽ አይደለ? ፍሪታ እንዴት ነሽ?
አንቺ ከታች ተረጋጊ አትበይኝ። ወደዛ እኔ እንዳትጠፊ ተረጋጊ አትበይኝ።
አይሰማትም ወይስ ድምፅሽ አይሰማም እኮ?
አይሰማም ድምፅ።
አዎ። እኔ የምልሽ እንትናን አናግሪው፣ ተስፍሽን አናግሪውና ሰኞ ወይ ማክሰኞ የልጅቷን ቤተሰቦች እናንተ ጋር አምጡ። ቀጠሮ ለሰኞና ለማክሰኞ ነው። ሙሉ ወጪዋን ችሎ ያው የሚያስገባ ሰው እንትን ድርጅት ተገኝቷል። ግን የሚቀበላት ሆስፒታል ጋር መጻጻፍ ይፈልጋል። መጀመሪያም ደግሞ የቤተሰቦቿን ፈቃደኝነት መስማትና ውክልና ይፈልጋል።
አሁን ልደውልላት።
ተነጋገሪ እና ከእነሱ ጋር ይኸውልሽ፣ እኔ ማክሰኞ ነው የቀጠርኳቸው እርግጠኛ ለመሆን ብዬ ቤተሰብ ሩቅ ከሆነ even እዛ ሆስፒታል ለተወሰነ ጊዜ ማሳከሚያ ይሰጣል ለቤተሰብ። ይህንን ተነጋገሪና ማክሰኞ በአካል ተገኝተው እናንተ ጋር አብረው ቢገቡ ደስ ይለኛል እና ውክልና ይልካሉ እዚህ ላይ።
ላውራ እንዴ?
ቀጥይ።
እና እህቴ ከመጣች 5 ወሯ ነው። 170,000 ብር ነው ከፍላ የመጣችው ማለት አረብኛ አታውቅም ዱባይ።
Okay.
ከዛ ቢሮ ነው ቢሮ إجازة ቤት ነው መሰለኝ ሴትዮዋ። ከዛ ልብስ ታሳጥባታለች፣ የወንድሞቿን ልብስ ታሳጥባታለች። ልጅቷ በጭንቅላቶቹ ራሴን አጠፋለሁ አለች ማለት ስራ 5 ወር ሙሉ 170,000 ብር።
አንቺ የት ነው ያለሽው? ቆይ አንቺ የት ነው ያለሽው?
ባህሬን ነኝ እኔ ያለሁት ባህሬን ነው።
Okay፣ ዱባይ ስትመጣ ማንም ብላ ነው የመጣችው? ማለት ሰው ነው ያመጣት? ማንም ሰው የላትም?
ሰው ነው ያመጣት።
ማን ያመጣት?
ደላላዋ ኑሪያ ትባላለች።
ኢትዮጵያ ያለችው?
ኢትዮጵያ ያለው ወንድ ነው።
Okay፣ ማን ነው?
ለእኔ ሳትነግረኝ ነው የመጣችው።
Okay፣ ያመጣት ሰው ማን ነው ነው? እሱን ጠይቂ።
እሺ።
እሱን ጠይቂ፣ እሱን ስልክ አምጪ።
እህትሽ 4 ወር ያለ ስራ መክሰብ ቤት ቢሮዋ ቤት የተቀመጠች፣ ቢሮዋ አዲስ አበባ ደርሳ ከመምጣቷ በፊት የቢሮውን ስራ ታሰራት የነበረችዋ ነች።
የወንድሞቿን ልብስ ወላ አንድ ምግብ ወላሂ ለአዚም አንድ ምግብ አሰጠኝም ማለት እንደ ቆሻሻ።
ምግብ ሳትሰጣትማ አትኖርም። ዛሬ 11 ሰዓት ላይ ደውዪልኝ። በኢትዮጵያ 5 ሰዓት ወይም በኢመራት ሰዓት ዝጊው አንዴ። ልብስ ቤት ተደብቄ ነው የማዋራችሁ ልጆቹ ላይ ቤት ስለሚበጠብጡ ለዛ ነው። እና ዛሬ 11 ሰዓት ወይም በኢትዮጵያ ደግሞ 5 ሰዓት እንዲገባት ብዬ ደዊና ደላላዋን እኔ እራሴ እዛው ድረስ መጥቼ አናግራታለሁ ብያታለሁ። ለምን አልደወለችም? ለምን አልደወለችም?
ማ?
እህትሽ።
እህቴ ማለት ነው። ምንም አታውቅም ስለ ሀገሩ። ስልኳን ቀምታታለች። እንዴት አሁንም በሌላ ሰው ስልክ ነው።
እሺ የምጠይቅሽን እሷ ነች አይደለችም በይ። ስንት ጊዜዋ ነው እህትሽ እዚህ ሀገር?
እዚህ 5 ወራ ካመጣቻት ከዛ
ገና 5 ወሯ ነው።
አወራኋት በዋትስአፕ ማለት እንዴት እንደምትሆን ብታይ ፎቶ ራሱ አለ።
ገና 5 ወሯ ብቻ ነው።
5 ወር ሙሉ።
በቢሮ አልሰራችም።
لا لا لا።
Okay خلاص።
እዛ እየወሰደች ታጠራቅማለች። ከዛ ደግሞ የሆነ ስራ ያልሆነ ስራ በቃ ይመጣል፣ ትወስዳታለች። ብሯን ራሱ አትቀበልም። እሷ ናት የምትበላት ደላላዋ። አታ ምግብ ራሱ አትሰጠኝም አለች። የወንድሞቿን ልብስ ታሳጥበኛለች አለች።
የሁሉንም ልብስ ጠቢ ትለኛለች አለች ልጅቷ ማለት ነው።
ስልኳ አለሽ?
ስልኳ አለኝ፣ የደላላዋ አለኝ፣ ፎቶዋም አለኝ።
ፎቶዋ ምን ያደርግልኛል? የደላላ ፎቶ ስልኬ ላይ አላስቀምጥም። ስልኬ screen ይፈሳል።
ስልኳ አለ።
ንገሪኝ ቁጥሯን።